ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት እንደምታውቁት የተለያዩ ወቅታዊና አንገብጋቢ ጉዳዮችን እያነሳ ከባለድርሻ አካላት ጋር ውይይት የምናደርግበት፣ መፍትሄ የምናፈላልግበት ፕሮግራማችን ነው። ሰሞኑን በፖለቲካ ጉዳዮች ተጠምደን ቆይተናል። አሁን ደግሞ በዛሬው ዕለት በኢትዮጵያ ኢኮኖሚ ወይም ወቅታዊ ኢኮኖሚ ላይ የመንግስት እርምጃና ከዚህ በፊትም የነበሩ የተለያዩ እርምጃዎችን የምንዳስስበት ጊዜ ይሆናል። የኢትዮጵያ ኢኮኖሚ በሚታሰብበት ጊዜ ቀድሞ የሚመጣልን የኢንቨስትመንት ዘርፉ ነው እና የኢንቨስትመንት ደግሞ በሀገር ውስጥ ባለሀብትም የሚሰራ አለ፣ ከውጭ የሚመጡም ባለሀብቶች የሚሰራ አለ። በተለይ ኢትዮጵያ ትኩረት አድርጋ እየሰራች ያለችው ከውጭ በሚመጡ የኢትዮጵያን ተወላጆች የሆኑ፣ ኢትዮጵያዊ የሆኑ እና ኢትዮጵያ ተወላጅ የሆኑ ዲያስፖራዎችን ኢንቨስትመንት ላይ እንዲሳተፉ የተለያዩ ጥሪዎችን ስታደርግ ቆይታለች። ጠቅላይ ሚኒስትር አብይ አህመድም አሜሪካን ሀገር በሄዱበት ጊዜ ለዛ ለነበሩ ወይም ደግሞ ላገኟቸው ዲያስፖራዎች የተናገሩት ወይም ጥሪ ያስተላለፉት ሀገራቸውን እንዲያለሙ ነው። ነገር ግን እስቲ ዛሬ መለስ ብለን ኢትዮጵያ በውጭ ኢንቨስትመንት ወይም ከውጭ በቀጥታ በሚመጣ ኢንቨስትመንት ምን ያክል ተጠቃሚ ነበረች፣ የመጡ ሰዎችስ ኢትዮጵያ ላይ ኢንቨስት አድርገው ምን ውጤት አገኙ የሚለውን ለመዳሰስ ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። ዛሬ ይዤላችሁ የቀረብኩት እንግዳ ኢትዮጵያ መኪና አታመርትም እንደምታውቁት፣ ነገር ግን መኪና በመገጣጠም ብዙዎቻችን የተደነቅንበት ጊዜ ነበር። ኢትዮጵያ ውስጥ መኪና ተገጠመ በተባለ ጊዜ የመጀመሪያውን የመኪና መገጣጠሚያ ፋብሪካ የከፈቱ ሰው ናቸው። እሳቸው መጥተው መኪና ፋብሪካ መገጣጠሚያ ከፈቱ። ከዛ በኋላ ምን አጋጠማቸው፣ የእሳቸው ቢዝነስ አሁን ላይ ምን ይገኛል የሚለውን እንዳስሳለን። አቶ ታደሰ እንኳን ደህና መጡ። ስለመጡ በጣም አመሰግናለሁኝ።
እኔም አመሰግናለሁ ይህን ስለሰጣችሁኝ በጣም ደስተኛ ነኝ።
እሺ፣ እንግዲህ ስለ ኢንቨስትመንት ስንነጋገር መቼም የሚመለከቱት አዲስ ትውልድ ነውና እርስዎ ቆየት ቆየት ብለዋል ወደ ኢትዮጵያ መጥተው ኢንቨስት ካደረጉ። የመኪና መገጣጠሚያ ፋብሪካዎች እንግዲህ አሁን ትንሽ እየተለመደ መጥቷል። ግን እርስዎ በመጡበት ጊዜ በጣም አዲስ ነበር እና አሁን ላለው ትውልድ እንዲገባ ውስጥ ስለ አመጣጦት፣ ምን እንዳደረጉ፣ በዛን ጊዜ የከፈቱትን company በተመለከተ ትንሽ መግቢያ ቢጤ።
እሺ፣ እንደገና አመሰግናለሁ። ይሄንን እድል ስለሰጣችሁኝ በጣም አመሰግናለሁ። እንዳውም ሀሳቡን ስንነጋገርም ጥሩ ነው ማለት መቀበላችሁ በጣም ደስተኛ ነኝ። ይሄ እንግዲህ እኔ ያው የተወለድኩት ኢትዮጵያ ውስጥ ነው። ኢትዮጵያዊ ነኝ፣ በትውልድ ኢትዮጵያዊ ነኝ። አገሬን እንደማንም ሰው በስደት አገሬን ጥዬ ከወጣ በኋላ ሆላንድ እኖር ነበር። ሆላንድ ነው ትምህርቴን ጨርሼ የምኖረው የነበረው። ጥሩ ስራ ላይ፣ ጥሩ position ላይ ነበርኩ የነበር ሰው ነኝ። ግን በዛን ጊዜ እንደማንም ዲያስፖራ ወይም ውጭ ያለ ዜጋ የውስጥ ሀገር የውስጥ ሀገር ስሜት ስለነበረኝ መኪናዎች ወደ ሀገር ቤት እንልክ ነበር። ግን ያን ጊዜ ያንን ሀገር ቤት መኪና ምልክት ስልካቸው በጣም ያረጁ፣ በጣም almost የተጣሉ መኪናዎች ስለነበሩ፣ ግን ያው market ስለነበረ እንደማንም ገንዘብ እንሰራለን ብለን እንልክ ነበር። በኋላ በመሀል ላይ ግን ለምንድን ነው ይሄን ነገር አገሬ መስራት ሄጄ መስራት አልችልም? የማልችልበት ምክንያት ምንድን ነው?
እስቲ ካነሱት አይቀር አሁን ከወቅቱ ጋር፣ ይቅርታ መቋረጥ ከሆነ፣ ከወቅቱም ጋር አብሮ ስለሚሄድ ያን ጊዜ የእርስዎ ይልኩ የነበረው ያገለገሉ መኪናዎችን ወደ ኢትዮጵያ ይልኩ ነበር። ግን አዳዲስ መኪናዎችን ለመላክ ከልክሏቸው የነበረው ምን ህጉ ለምን ነበር? ያኔ?
እንግዲህ አዳዲስ መኪናዎች ለመላክ ያኔ ችግር የነበረው የ tax system ነው። ኢትዮጵያ ውስጥ ያለ መኪና tax system ትንሽ unfair የሆነ ስለሆነ ሰውም መግዛት ስለማይችል የግድ ሰው ተገዶ ወደ second hand መኪና በዋጋ ምክንያት፣ በኢኮኖሚ ችግር ምክንያት የነበረው alternative ያ ነበር። ግን ያኔ ሳስበው እኔ ያንን በዛ second hand ዋጋ ሰው የሚገዛበትን ዋጋ አገር ኢትዮጵያ ብገጣጥምስ፣ ያ ብገጣጥም በዛ ዋጋ ላይ ማገን ሰው የተሻለ ነገር ያገኛል የሚል ሀሳብ ነበር። እንግዲህ ያንን ሀሳብ ይዤ ሄጄ እዛ እንደነገርኩህ እዛ የምሰራው በ power electronics engineering ነበር። ትልቅ የሆላንድ ኩባንያ፣ በኋላ የፈረንሳይ ኩባንያ ውስጥ ነበር የምሰራው። ዋና ስራ እዛ የባቡር የ train drive መስራት ነበር። እዛ ውስጥ technical project manager ነበር። Project manager ሆኜ ነበር የምሰራው። ከዛ አይ ይሄንን ሀሳብ ለምንድን ነው ይሄን ነገር የማልሰራው ብዬ ሳውጠነጥን መጨረሻ ወደ ሆላንድ መንግስት ሄጄ ሆላንድ እንደዚህ እንደዚህ ሀሳብ አለኝ፣ አገር ሄጄ ለመስራት እፈልጋለሁ አልኳቸው። በጣም appreciate አደረጉት ሀሳቡን። አንተ ሄደህ ከሰራህ እኛ ገንዘብ እናግዛለን አሉኝ። ግን ያው እንትን professional የሆነ partner ማግኘት አለብህ አሉኝ። ስለዚህ ያንን professional ማግኘት እንደገና ደግሞ ያንን ሌላ ሰዎችን እንትን አድርጌ ሰዎችን ተነጋግሬ ነጮች ጋር፣ ነጭ company፣ ትልቅ company ጋር ከእነሱ ጋር ተስማማን። ያው እነሱም ከሆላንድ መንግስት ሰጠኝ ገንዘብ፣ እኔም ስራ ለቅቄ ለአገልግሎት የሚከፈለኝ ገንዘብ ይዤ፣ የምኖርበትን ቤት አዝዤ እሱን ይዤ መጣሁ። እንግዲህ ኢትዮጵያ ስመጣ አንድ ብርም ከኢትዮጵያ መንግስት ወይም ከልማት ባንክ እንደማን ኢንቨስትመንት አላወጣሁም። በራሴ ገንዘብ ይዤ ነው የመጣሁት። ያን ለመስራት ብዬ ነው የመጣሁት። በእውነቱ ያን ጊዜ በመጣበት ጊዜ ኢትዮጵያ ውስጥ የመኪና መገጣጠም አይቻልም ነበር። የማይቻልበት ምክንያት ነበር double taxation ነበር። ያ double taxation ምንድን ማለት ነው? እቃው ሲገባ ታክስ ይከፈላል። እንደገና ስታመርተው እንደገና ታክስ ይከፈላል።
ግን አሁን ትዝ አለኝና አንድ ከእርስዎ በፊት አንድ አሚቼ
አምቼ ይባል ነበር እንጂ I think የገጣጠመ አልመሰለኝም። ግን እኔ እንደሰማሁት ላዳና ፊያት ከኔ በፊት ይሄን ለማገጣጠም መጥተው ያላደረጉበት ምክንያት double taxation ኑ ነበር።
እቃው ሲመጣ spare part ኡ ይቀረጣል፣ መኪናው ደግሞ ተመርቶ ሲወጣ እንደገና ደበቀ። ይህን መንግስት አላወቀም ነበር።
ያ የመንግስት ፖሊሲ ነበር።
የግድ መቀረጥ አለበት ነው።
Taxation ነበር። እንግዲህ ያን ጊዜ በመጣበት ጊዜ ይሄንን ነገር partner ኦች ይዣቸው ስመጣ ብነግር ያው እምቢ እንደሚሉኝ አውቃለሁ። ምክንያቱም ከውጭ የመጣ ሰው at least profitable ትርፋማ ካልሆነ በስተቀር ስራውን ወደ ስራ መግባት አይፈልግም። ስለዚህ እኔ የምናደርጉት በቃ ዝም ይሄን ነገር ሳልነግራቸው ስራ ገባን። መኪናዎቹ ተሰሩ። መጀመሪያ መኪና ተሰርቶ ሲወጡ double taxation ሲባል አንከፍልም። ምክንያቱም ይሄው ተሰርቷል፣ መስራት እንችላለን፣ ተሰርቶ እንችላለን፣ መጥቻለሁ፣ የሰው መጥቻለሁ። ይሄ ፖሊሲ መቀየር አለበት። ካልተቀየረ በስተቀር ይሄ ድርጅት መዘጋቱ ነው፣ ወደፊትም ኢትዮጵያ ውስጥ መገጣጠም አይቻልም የሚል ክርክር ገጠም ከመንግስት ጋር። መጨረሻም የነበረ መንግስት አመነበት፣ double taxation ቆመ። ያ ነው እንግዲህ ለኢትዮጵያ መገጣጠም ዋና መሰረት የጣለው ያኔ ነው። ያ double taxation ባይቀር ኖሮ አሁን አንድ መኪና ኢትዮጵያ ውስጥ አይገጣጠም ነበር። ምክንያቱም ሁለት ጊዜ እጥፍ ኢትዮጵያ tax system በትናንሽ መኪኖች ላይ እስከ 150% ድረስ ይከፈላል በአሁኑ ጊዜ። Double taxation ከመጣ ደግሞ 200 300% ስለሚሆን በዛ አይነት ሁኔታ ማንም ሰው አያዋጣም ነበር። ስለዚህ መሰረት የጣለው ያን ጊዜ ነው። ያኔ ያንን ታግዬ ያንን ተሟግቼ ባላስለቀቀው ኖሮ አሁን አንድ መኪና ሰው መቶ አይገጣጠምም ነበር። ወይም ደግሞ ምናልባት ከዛ በኋላ ፖሊሲ ሊቀየር ይችላል። እንግዲህ እሱን አናውቅም።
ግን መኪና አሁን እስኪ መገጣጠም ላይ ሲሉ አንዳንድ ሰዎች የሚጠይቁት ጥያቄ አለ። ለምሳሌ መኪናው ተገጣጥሞ መጣ፣ እዚህ ተገጣጠመ፣ ለኢትዮጵያ ኢኮኖሚ ምንድን ነው ፋይዳው?
እንግዲህ ምንድነው ዋናው ኢኮኖሚ ፋይዳ የመኪና መገጣጠም፣ እያንዳንዱ መኪና የትም ሀገር ዓለም ውስጥ የሚጀምረው መገጣጠም ነው።
ለማምረት ማለት ነው።
ለማምረት በዛ experience አድርገህ ነው ወደ ማምረት የምትገባው። ያን ቴክኖሎጂ የመገጣጠም ቴክኖሎጂ ሀገር ውስጥ በሚመጣበት ጊዜ በሂደት ቀጥሎ ያለው step ምንድነው? ወደ ማምረት የምትገባበት ነው እንጂ ቀጥታ ታይሆን ቻይና የትም ሀገር ቢኬድ የምናየው ምንድነው የሚጀመረው በመገጣጠም። አሁን ብዙ ኩባንያዎች ቻይና ውስጥ አሉ መኪና መገጣጠም ውስጥ ያሉ እንትን production የሚለው፣ ግን actually በምናያቸው ጊዜ የመገጣጠም ስራ ነው የሚሰራው። ብዙዎቹ እንደዛ ነው የሚሰሩት እና ያ ነው በመሰረት ያ ሂደት ነው። ማንም ሀገር የትም ሀገር ሲሆን ወደ automotive industry ይገባል በሚልበት ጊዜ የመገጣጠሙን ቴክኒኩን ማወቅ አለበት። ከዛ ቀጥሎ step ወደ ኋላ ደግሞ እስቲ እንዴት ለምን አላመርትም የሚለው ነገር ይመጣው። ያ ነው እንግዲህ የኛም አካሄድ በዛ ነው። እንገጣጥም፣ ከዛ ቀጥለን ደግሞ ወደ ማምረት እንሄዳለን።
ከዛ እንግዲህ እኔ እንደማስታውሰው ጀመሩ፣ በኋላ ግን አልቀጠለም። ብዙ ደንበኛ አግኝተው ነበረ። መኪኖቹም በየመንገዱ ማየት ጀምረን ነበረ። ግን መጀመሪያ ሲገጣጥሙ ያመጧቸው ዘመናዊ መኪኖች አልነበሩም እና ምናልባት እነዛ ተጽዕኖ ፈጥሮበት ሊሆን ይችላል። መኪኖቹ የነበሩት ቆየት ያሉ መኪኖችን አይነት ዲዛይን ነበር። አዲስ መኪና ነው ግን ዲዛይናቸው የቆየ ነበረ። ለምንድን ነው ያን?
እንግዲህ ያን ጊዜ ምንድን ነው ሀሳብ የነበረው በነበረው ሀገራችን ባለ infrastructure ለሀገራችን infrastructure የሚሆኑ መኪናዎች የሚል ነው። የመጀመሪያ የመጡት መኪናዎች ከፊያት ያሰራ መኪናዎች ነው። ፊያት 131 የሚባሉ የድሮ መኪናዎች ናቸው። እነዛ መኪናዎች በአሁኑ ጊዜ እኛ ሸጥናቸው 140 ሺህ ነው። አሁን 500 ሺህ ብር አይሸጡም ሰዎቹ። በጣም ጠንካራ መኪናዎች ናቸው። ምክንያቱም durable የሆኑ ናቸው የሚሆኑት ናቸው። Of course እንትናቸው style ኣቸው modern ባይሆንም መኪኖቹ በጣም ጠንካራዎች ናቸው። ያየነው እኛ ከዛ አንጻር ነበር። ግን ወደ market በምንገባበት ጊዜ ስናይ የሰው demand ሌላ ስለሆነ አይ ይህንን ትተን ወደ modern ወደ ሌላ ተሻለ ሞዴል ወዳለ መኪና መግባት አለብን በሚል ያው ቶሎ በአጭር ጊዜ decision ወስነን ወደ ሌላ መኪናዎች ገባ።
ወደ ሌላ መኪና በምትገቡበት ጊዜ ምናልባት ካልተሳሳትኩ ከሌላ company ጋር share ጀምራችሁ ይሁን አላውቅም፣ በኋላ ተጣላችሁ መሰለኝ። ምንድን ነው የሆነው ከዛ በኋላ?
እንግዲህ
ብዙም ቅሬታ ይነሳበታል እና በዚህ ያኔ ማስታውሰው ብዙ መኪኖች ታዘው ነበሩ፣ መጨረሻ deliver ም አልተደረጉም።
በእውነቱ እንኳን ይሄን ጥያቄ ያነሳው እና አንዴ መጨረሻም clear ማድረግ ፈልጋለሁ። ምንድን ነው የተደረገው? እኛ ያንን መኪና ማምረት ያን መጀመሪያ እንዳመርት ስናቆም alternative ነው የፈለግነው፣ የተሻለ መኪና። ያን ጊዜ ቻይና ሄደን ሊፋን የሚባል ኩባንያ ጋር በራሴ contact አድርጌ ተነጋግረን ያንን መኪና ኢትዮጵያ ውስጥ assemble ለማድረግ ተነጋግረን ኢትዮጵያ ውስጥ launch አድርገነው መስራት ጀመርን፣ መገጣጠም ጀመርን፣ እየሰራ ነበር። ስንሰራውም ያው ካለው ካደረግነው ስራዎች እንቅስቃሴዎች ጋር ካለው ሁኔታ ሰው በጣም ፍላጎት ስለነበረው demand፣ ከፍተኛ demand ጥያቄ ነበረው መኪኖቹ ላይ። ያን ጊዜ ያን demand እያለ
እስከ 6 ወር ነው ታስጠብቁ ነበር? ያን
አዎ፣ አመት የሚጠብቅ ሰው ነበር። አዎ፣ ከውጭ ከሚያስመጣ። በመካከል ላይ ምን ተፈጠረ? አይ ያው እንደነበረ ሀገራችን የ foreign currency ችግር ነበር። በጣም ችግር አለ። ያኔም ነበር፣ አሁንም አለ፣ አልጠፋም። እንግዲህ ያንን መኪና በምንሰራበት ጊዜ እኛ የምንሯሯጠው foreign currency አግኝተን ያንን መኪና supply እናደርጋለን የሚል ነገር ነበር። በመካከሉ ግን ሌሎች እንቅስቃሴ ከጀርባችን ነበሩ። ያላወቅኩት እንቅስቃሴ፣ ይሄ እንቅስቃሴ በኋላ የደረስኩበት ነው። ምንድን ነው እንግዲህ ያኔ ከነበረን success አንጻር የሆኑ group ኦች ያንን ስራ የኛን ስራ ለመውሰድ ይንቀሳቀሱ ነበር። እንደደረሰኝ information አሁንም ከመጣ በኋላ confirm ተደረገልኝ። ያን ጊዜ መስፍን ኢንጂነሪንግ ይህንን ስራ ለመውሰድ ይፈልግ ነበር።
መስፍን ኢንጂነሪንግ አልጀመረም ነበር? ያን
አልጀመረም፣ ይፈልግ ነበር። ያን ጊዜም ከኔ ጀርባ ቻይኖቹ እዛ ከኔ የኔ partner ኦች አብረው የምንሰራቸው partner ኦች አይደሉም፣ የኔ supplier ኦች ናቸው። እኔ partner ኦች አልነበሩም። እና እነሱ company ውስጥ እዛ ሄደው መነጋገር እንደተነጋገሩ ሰምተን ትንሽ ረብሻ እንዴት ታደርጋላችሁ የሚል ነገር ተፈጠረ።
አሀ፣ ከእርሶ ጋር
እየሰራ ነው ያለ በመካከል ላይ እነሱ ወደዛ እየተነጋገሩ ነበር እና ያ ደግሞ ትንሽ fair ያልሆነ ነገር situation ነው።
እያቀረቡ እንደገና
በአቅም ደረጃም መስፍን ኢንጂነሪንግ ከኛ በጣም ይበልጥ ትልቅ ድርጅት ነው። እኛ እንግዲህ እኔ አንድ ግለሰብ ነኝ፣ ደፋ ቀና የምል ሰው ነኝ። እኔ ነኝ ይሄን ስራ ያመጣው። ብዙ ድርጅቶች አሉ ቻይና ውስጥ፣ ከእነሱ ጋር መስራት ይችሉ ነበር። ግን አዎ ሄዱ ነበር፣ ሄደው ተነጋገሩ። በመጨረሻ ነገር ስሰማ ወደ ባለስልጣን ሄጄ ምን እየተደረገ ነው? ይሄ ነገር fair ነው ወይ? ህዝቡስ ምን ይላል? በኋላ ሊፋን መስፍን ኢንጂነሪንግ ከሊፋን ጋር ሰራ ቢባል ምን ይባላል? ለ image ኣችሁ ውስጥ ጥሩ ነው ወይ? እየተናገርኩ በኋላ አይ ይሄ ነገር image የሚጎዳ ነገር ስለሆነ መደረግ የለበትም ተባለ። ከዛ ቻይናዎችና መስፍን ኢንጂነሪንግ contact ኣቸውን አቆሙ። እንዳውም አሁን ከመጣሁ ከ8 ወር በፊት የሆነ ግብዣ ላይ ትላልቅ ባለስልጣኖች በነበሩበት ቦታ ላይ፣ የድሮ ኢትዮጵያ አምባሳደር በነበሩበት ቦታ ላይ አንድ የመስፍን ኢንጂነሪንግ ጉዳይ ፈጻሚ ነበረ ሰው መካከል ላይ ተነስቶ አንተ እየሰራ እኮ እኔ ነበርኩ መስፍን ኢንጂነሪንግ ይዣቸው ሄድኩት ቻይና ስራ ለመውሰድ ብሎ ተናገረ።
ሊፋኖችን።
እዛ ሄደ። እንዴት እኛ ሰምቼው ነበር፣ ግን confirm አደረጋችሁልኝ። እንግዲህ ሰው በግልጽ ሰዎች በተሰበሰቡት ማለት የነገረኝ። Anyway ከዛ ካለ በኋላ ልክ ያ happen ካደረገ በኋላ ልክ I think አንድ ወር 2 ወሩ ቻይናዎቹ ከአንተ ጋር አንሰራም አሉኝ። እንዴ ለምን እንዴት ነው የማትሰሩት? እኔ ነበረ።
ኮንትራት አልነበራችሁም?
ምንድነው agreement ምን ይላል? Agreement ኡ ምንድን ነው የሚለው? አዎ በአመት ይህን ያህል ነገር በይህን ያህል መኪና assemble ማድረግ ይችላል። ግን ያ ደግሞ የሚወስነው ያለ foreign currency ነው። የገበያ እጥረት የለኝም፣ order እንዳለኝ ያሉ፣ ግን የ foreign force majeure ነው። ገንዘብ ዶላሩን ካላገኘው ምንም ማግኘት አልችልም። ስለዚህ የኔ ችግር አለም እያያችሁት ነው። መኪናውን በጣም promote ያደረኩት ነው፣ እየተሰራ ነው። ምንድን ነው ማድረግ የምችለው አልኳቸው። እሱ እኛ ጉዳይ አይደለም፣ ያው ምክንያት ነው ስለሆነ እኛ ከአንተ ጋር እናቆማለን አሉ። እና አይሆንም ተከራከርኩ። ያኔ የነበረው መንግስት ይደግፈኛል ብዬ ደረቴን ደፍቼ ደፋ ቀና ስል ነበር። ብዙ ብዙ ቢሮዎች ተመላለስኩ። በመጨረሻ የማረሳው በጊዜው የነበሩት የሚኒስትር ኢንዱስትሪ ሚኒስትር ዴኤታ የነበሩት አቶ ታደሰ ኃይሌ፣ ቅዳሜ ቀን ነው ማረሳውም ቀኑን፣ ወደ 5 ሰዓት ጠዋት ደወሉኝና አሁን ቀብር አለኝ፣ 9 ሰዓት ቢሮ ና እፈልግሃለሁ አሉኝ። እና እሺ ብዬ ሄድኩኝ። ስሄድ ምን አሉኝ? አይ ስማ፣ ይሄ የሀገር ጉዳይ ነው። በጣም ጥሩ ሰው ናቸው። እውነት ሀቀኛ ሰው ናቸው። ብዙ ረድተውኛል፣ እማልክደው በጣም ረድተውኛል። ታደሰ ችግር በነበረን ጊዜ ትንሽ በተሻለ የሚሰው ናቸው። ግን ያን ሀቁን ነግረውኛል። ይሄ የሀገር ጉዳይ ነው። ይሄ አንዳንዴ የሚደረጉ ነገሮች ባልቀበልም አድርገዋለሁ። ስለዚህ አሁን ሌላ ስራ ፈልገህ ግባ፣ ይህን ስራ ተው።
ፋብሪካ ከፍተዋል፣ ከሰው ገንዘብ ተቀብለዋል። ይሄ መንግስት ያውቃል፣ ፍቃድ ሰጥተውታል። እና ይህንን እንደ አንድ የመንግስት ባለስልጣን ጠርቶ ከዛሬ ጀምሮ ይህን ስራ አቁም።
አዎ፣ ምክንያቱም የሀገር ጉዳይ ነው። ምክንያቱም ቻይናዎቹ ኤምባሲ ሄደው በኤምባሲ በኩል contact አድርገዋል። ስለዚህ ይህን ስራ ተውና ወደ ሌላ ስራ ግባ አሉኝ። እንዴ፣ እንዴት አድርጌ ነው የምገባው? አይ ይህን ነው የምመክርህ። እኔ ግን አምኜበት አይደለም አልሳቸው አላምንበትም። ግን ያው
ያው መስፍን ኢንጂነሪንግ የፖለቲካ ድርጅት ስለሆነ በዛ ተጽዕኖ ፈጥሮበት ማለት ነው።
አዎ፣ እኔ ላይ direct አልተፈጸመብኝም። ያው በ indirect ነው ስራ በቃ ስራውን።
ግን እንደው መስፍን ኢንጂነሪንግ ትልቅ company ነው፣ በጣም ትልቅ ካፒታል ያለው company ነው። ከእርሱ ጋር እየተወዳደረ መስራት ሌላ company ማምጣት አቅቶት ነው?
እሱ ነው የኔ የሚያልኩት ያን ጊዜ ነው እኮ። ቻይና ውስጥ 170 company ዎች አሉ። መኪና company ጠፍቶ ነው ወይ ከዚህ እኔ ጋር የምትጋፉት አልኩኝ። ያው በኋላም እነሱ ጂሊ የሚባል መኪና መጡ መሰለኝ።
አሁን ወደ ፔጆት ነው ምናምን።
አዎ፣ ከዛ ደግሞ ፔጆ የሚባል መኪና መጡ መሰለኝ። ያው ወደዛ ገቡ። ግን ያኔ ሊፋን ያው ከአንተ ጋር እናቆማለን አሉ። እና ስል አይ እኛ ራሳችን assemble እናደርጋለን አሉ። እንዴ፣ ይሄ ሁሉ ለፍቼ እንኳን ለፋበት እንኳን compensation ስል ያው ከላይ የመጣ ነገር ስለሆነ እንግዲህ ምርጫ የለም። እዛ ላይ ያን አቆምኩ፣ ከእነሱ ጋር አቆምኩኝ። ከዛ ወደ 9 ወር እንደገና አዲስ ለመጀመር ታገልኩ። እንደገና ሌላ ጥሩ brand፣ ጥሩ quality ያለው መኪና ይዤ መጣሁ። 9 ወር ላይ እንግዲህ cost ራሴ ነበር overhead 250 ሰራተኛ አለኝ፣ ደሞዝ እከፍላለሁ፣ overhead cost አለኝ። ያንን መኪናዎች ጥገና እያደረኩ ወደ ከራሴ ገንዘብ እያወጣሁ ነው። ምክንያቱም ስራውን ላለማቆም ነበር የምታገለው። ያ እንግዲህ ያልኩኝ ስራውን ቀጠልኩት። ከዛ እንደ አዲስ መኪና መጣ፣ እንደገና ተነሳ። ያኔ እንግዲህ ያው እንደሚታወቀው የኔ ትልቁ achievement ብዬ የማስበው ምንድነው፣ ያኔ የኢትዮጵያን መኪና market dominate እያደረኩ ነበር። ከ dominate አልፌ የሰውን አስተያየት እየቀየርኩት ነበር።
ምን መኪና ነው ያን ያመጡት?
አባይ Executive እና አዋሽ የሚባል brand። ዋናው achievement እኔ እሱ ብቻ ሳይሆን ሌላውም ስቀር ያኔ እኛ ብዙ ጊዜ ኢትዮጵያ ውስጥ ያለው ችግር ነው። ኢትዮጵያ ውስጥ የሚመረቱ ምርቶች በ quality በጥራት ደረጃ ጥሩ አይደለም የሚባል ነገር አለ። ግን ያኔ ያሰራን ያሳየ ነው እኛም እንችላለን፣ ማምረት እንችላለን። እኛ ይሄ ከሌሎቹ ሀገር የምናንስ አይደለም፣ በእውቀትም በማን የምናንስ አይደለም። ሌሎችም product ኦችም ላይ ተጽዕኖ ነበረው፣ እምነት ሰው እንዲኖረው ያደርጋል። ይሄ እኛም ራሳችን በራሳችን መስራት እንችላለን የሚል ተጽዕኖ የፈጠረኩት። ከዛ ያን መኪና ጀመርኩ። እንደገና በዛ መኪናም በአባይ አዋሽ ጊዜ ሰራው። ያ ደግሞ success ኡ በጣም ገነነ፣ በጣም ገነነ። ሰውን በቃ market ኡን 100% ያዝኩ። Second hand መኪና የሚገባው በጣም ውስን ሆነ። ምክንያቱም ሰው demand ኡ ወደ አዲስ ወደዚህ ሆነ። በዛ ምክንያት ደግሞ እንደገና እኔ ያኔ ሩጫዬ የነበረው ያው አዲስ ነገር እየሰራን ለአዲስ product እየሰራን ለመቅረብ ነበር የምታገል የነበረው። እንግዲህ ያን ሲሆን ደግሞ ከኋላም ሌሎችም ደግሞ የሚሮጡ አሉ እኔን ለመምታት ለመታገል የነበረው። እንግዲህ ያንን እየሰራን እያለን በተወሰነ ጊዜ ወደ I think ወደ 600 መኪና backlog ነበር፣ order ነበረኝ።
ከፍለው የሚጠብቁ ማለት ነው።
አይ ከፍለዋል። Down payment የከፈሉ ነበሩ። Down payment እያደረጉ የሚጠብቁ ነበሩ። ከዛ ምን ሆነ? ያው እኛ ውስጥ ኢትዮጵያ ውስጥ መኪናዎች የምንሸጠው መሸጥ የምንችለው በብር ነው። በ foreign currency መሸጥ አንችልም። ያን suggest አድርጌ ነበር። የተወሰነ ጊዜ ጀምሮ ነበር፣ ግን አይቻልም።
ወደ ውጭ ኤክስፖርት ለማድረግ አላሰቡም? አይቻልም ወይስ የግድ መኪና ከተገጣጠመ መኪና ለአንድ ሀገር ብቻ ፍጆታ አይሰራም።
ያለው ያለው እንግዲህ ያ አስበን ታስቦ ነበር፣ ግን ያለውን local demand supply ማድረግ ሳልችል 600 ሰው እዚህ እየጠበቀ እንደገና ኤክስፖርት አደርጋለሁ ማለት ያው fair አይደለም። ግን የነበረው ዓላማም እሱ ነበር እና ከማገጣጠም ወደ ማምረት መሄድ አለብን እንችል ነበር። እስካሁን ኖሮ እድል ሰጥቶኝ ቢሆን ኖሮ አሁን በሰፊው አምርቼ በየሀገሩ ኤክስፖርት ማድረግ እችል ነበር። Knowledge ነበር፣ ግን አልሆነም። ስለዚህ ያኔ ምን happen አደረገ? 600 order እያለኝ ተቀብዬ ኮንትራት ላይ እየፈረም እያለ ብሩ በ35% devaluate አደረገ።
እቃውን የምገዛ በዶላር ነው። እንግዲህ ምንድነው የመግዣ ዋጋው ላይ ብቻ ወደ 35% ጨምሮብኛል። ታክስ 950 ሺህ ብር የምከፍለው ታክስ ወደ 2 ሚሊዮን ብር ገባብኝ። አሁን ይሄንን ገንዘብ customer ላይ claim ማድረግ አልችልም። ምክንያቱም ኮንትራት ስላለፈ customer ነው አያገባኝም አለ። ግን ለምንድን ነው አንዳንድ ሰው ይለኛል፣ ለምን ያንን condition ማስገባት ነበር? አስገብቼ ነበር። 10% እስከ 10% ድረስ ልውጥ ካለ አዎ፣ አለዛማ የሚገዛው ሰው እኮ እንትን ይፈልጋል አይደለም? ዝም ብዬ open አድርገህ መኪና ስደርስ ብላ አይቀበለኝም። Agree እስከ 10% customer ኡን አስከፍላለሁ የሚል ነበር። 35% ብሩ ወደቀ። 40% devaluation አለ፣ inflation አለ። እንግዲህ በጣም cost ወደቀ። እዚህ ላይ መንግስት ምንድን ነው ያደረገው? ብሩን devalue ሲያደርግ እኛን ኢንዱስትሪ ስራ እኛ ላይ impact ያለውን compensate ማድረግ ግዴታው ነበር። ምክንያቱም ያንን እኮ በታክስ ከኪሴ ነበር ያን devalue በማድረጉ ታክሱ መጨመሩ ከኪሴ ያለን ገንዘብ ውጥጥ ያደርግ ወደዛ እየወሰደ ነው ያለው ነበረብን። አልተደረገም። ያኔ የራሳቸው ጉዳይ ነው፣ የ company risk ነው ማድረግ። በዛ ምክንያት ብዙ company ዎች ወድቀዋል።
አዎ፣ ብዙ ጊዜ በዚህ በምንዛሬ ለውጥ ላይ አንዳንዴ የሚጠቀሙ company ዎች አሉ፣ ላኪዎች የሚጎዱም አሉና እነዚህን ሁሉ መንግስት ካሳ ከፍሎ ይችለዋል።
የሚጠቀሙ ነው የሚጠቀም company ባንክ ነው። ባንክ ነው ዶላር ይዞ ቁጭ የሚለው እንጂ እሱ በኋላ ላኪዎቹ ሌላ effect አለ።
ላኪዎቹም ይጠቀማሉ። ያው
ወደ ላኪዎቹ ያንን ብር ያንን ዶላሩ ወደ ብር አይመነዝሩትም። ምክንያቱም ያንን ብር እቃ ስለሚገዙበት ዶላር ጋር ቁጭ የሚያደርጉት አይመነዝሩትም። ያላቸውን ዶላር ነው የሚጠቀመው ባንክ ነው። ከባንኮች ደግሞ ያገኙትን ትርፍ መንግስት የኔ ብሎ ወስዷል። 97%
በምንዛሬ ለውጥ የተገኘውን መንግስት በኋላ ወስዶታል። አዎ።
በሙሉ ወስዶታል፣ compensate አድርጓል። ስለዚህ እዚህ ላይ የሚገኘው ተወስዳለሁ ካለ እኛ እያመረትን እየሰራን እያለ እኛን ደግሞ አይ የራሳችሁ ጉዳይ የሚል ካለ ይሄ ጉዳይ ይሄ company እንግዲህ ስትሰራ አሁን እንደዚህ አይነት ስራ በመገባበት ጊዜ ምን እንዴት አድርጌ profit ን አስቤ የምሰራው? አንድ ድርጅት እኮ አትርፎ next year ይሰራልን የሚለው አይደል? እንደዚህ happen የሚያደርግበት suddenly የመንግስት ፖሊሲ ለውጥ በሚመጣበት ጊዜ ለሚያመጣው impact ሌላ ውጭ ሀገር ቢሆን ኢንሹራንስ እንገባለን። ይሄ ምንድነው የብር ምንዛሬ ለውጥ ችግር የሚያመጣበትን ኢንሹራንስ እንገባለን። ከዛ የሚመጣው ኢንሹራንስ ከተወሰነ በላይ የሚመጣው ኢንሹራንስ any እንትን ይከፈላል።
ይከፍለዋል፣
እዚህ የለም። ስለዚህ ቁጭ ብዬ መጠበቅ ነው።
አሁን እናንተን የጎዳችሁ ምንድን ነው? ቀድማችሁ order መቀበላችሁ።
አዎ፣ ስራ ነው።
Order ባይሆን ኖሮ ግን አምርታችሁ ብትሸጡ ቢሆን
እሱ ደግሞ እንደሱ እኮ ለማድረግ ደግሞ ችግሩ ምንድን ነው? ካፒታል ያስፈልጋል። አንደኛ ካፒታል ያስፈልጋል። ሁለተኛ ደግሞ ያን ያህል forex አይገኝም። ስለዚህ በ3 ወር 10 መኪና የገጠም ቁጭ ለማለት ነው። የለማ ያኔ አንድ ውጪ ለአንድ መኪና ወደ 6500 ዶላር እፈልጋለሁ። 100 መኪና ለመጣን ለማለት እንግዲህ 650 ሺህ ዶላር ነው። ከየት አመጣዋለሁ? ማን ይሰጠኛል? እና አይገኝም። ስለዚህ ያ ደግሞ በ3 ወር ውስጥ እስከ 3 ወር ድረስ ይገኛል የሚባል ስለነበረ በዛ ምክንያት order እየተቀበልን ነው ነበር። ያ በእውነቱ አሁን ካለፈ በኋላ ነው እንጂ መቆም ማድረግ ባላደርገው ይሻለኝ ነበር። ግን ያው happen ግን እንዲህ አይነት ምክንያቱም አንድ ምሳሌ ብሰጠ ኳስ ሜዳ ላይ ዳኛ አለ። ዳኛው ጨዋታው ግማሽ ላይ ህጉን አይቀይርም፣ አይለውጥም። ያን እስኪያልቅ ድረስ በዛችው መተዳደር አለብህ። ስለዚህ ያንን ኮንትራት የገባነው ሰዎች at least ያንን ኮንትራት በዛው በነበረው ገንዘብ ሳይሰጠን በነበረው rate በነበረው በዛው ተስተናገዱ ብንባል at least ያን ለሚቀጥለው በአዲሱ rate ስንመጣ እኛም እንትናችን እናስተካክል ነበር።
እሺ፣ እዚህ ጋር ያዛሩትና ተመልሰን እንነጋገርበታለን። ተመልካቾቻችን የተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። በውጭ ኢንቨስትመንትና በአገሪቱ ኢኮኖሚ ላይ ውይይት እያደረግን እንገኛለን። በተለይ በሆላንድ ካርስ ማለት በተለይም ኢትዮጵያ ውስጥ የመጀመሪያ የመኪና መገጣጠሚያ ፋብሪካ የከፈቱ ሰው ከአቶ ታደሰ ጋር እየተነጋገርን እንገኛለን። ውይይታችን ይቀጥላል። ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።